ትሄዳለህ አትሄድም? አንተ ትለቃለህ አትለቅም? ምንድን ነህ አንተ?
እኔ ከልከሌዎስ አለው። ወይኔ አዋረድከኝ። አዎ ከልከሌዎስ፣ ከልከሌዎስ።
ምንድን ነው ከልከሌዎስ?
ያ መጽሐፍ ነው። ወይኔ ወይኔ ወይኔ።
በማለዳ መያዝ ቁጥር 2 ላይ ካሉት ምዕራፎች አንዱ የከልከሌዎስ የጥፋት አሰራር ምን እንደሚመስል የተገለጸበት ክፍል ነው። ከልከሌዎስ በዓለም አቀፍ ደረጃ Skull and Bone በመባል መጥቷል። በእኛ ሀገር ካልካሌዮን ከሚለው ከዕብራይስጥ ቃል ጋር የተያያዘ በቀደመው ዘመን በካባላና በታልሙድ በእስራኤላውያን የምትሃት አሰራር ተወራርሶ የመጣ የመቃብር መንፈስ መጎተት ማለት ነው። ያ የመቃብር መንፈስ ከሙታን ስፍራ የሚነሳ ስለሆነ ሰዎችን ለማደንዘዝ ዓለም አቀፍ የሆነ ውድቀትን የበለጠ ለማጠናከር Skull and Bone በማለት ትልልቅ መሪዎች ሁሉ ሳይቀር የሚሳተፉበት የዚህ የመንፈሱ የማደንዘዣ ትምህርት ቤት በአሜሪካ ዩናይትድ ስቴትስ ተመስርቷል። የማደንዘዣው ክፍል ማለት ነው። ሰዎችን ለማደንዘዝ ይቻላል። በማንኛውም አይነት ዘመናዊ ስልት ከአነጋገር ጀምሮ ደንዝዘው እንዲኖሩ፣ ደንዝዘው እንዲወለዱ የሚያስችል ፖሊሲ በቅርብ ጊዜ ይነድፋሉ ተብሎ ይጠበቃል። ማለት የ Skull and Bone ዘመን ነው ማለት ነው። ይኸው በየልብሶቻችን በየጃኬቶቻችን የምናያቸው ያፈጠጡና ያገጠጡ የአደጋ ምልክቶች ከዛ ኢንዱስትሪ ውስጥ የወጣ ኃይል ነው። በምንድን ነው የገባኸው ለመሆኑ? ምን አላት እሷ?
ኦይ እድሏ።
ምን አልከኝ?
እኔ እድሏ።
የምን እድል?
ህይወቷ ጥሩ ይሆን ነበረ። ወይኔ።
ምን እንድትሆን መፍዘዝ ነው መደንገዝ ነው?
መፍዘዝ፣ ማደንገዝ፣ ምንም ነገር አለማየት።
ምንድን ነው የምትሰራው እሷ?
ምን አላት እንዲህ ማፍዘዝ አይደል እንዲህ ስራዬ
እኮ ምንድን ነው የምትሰራው?
ምንም ዜሮ ላይ ቁጭ ነው ያለችው። ፈዛ ደንግሳ ህይወቷ አታይ ምንም የላትም። ምንም ግን እድል ስላላት በእድሏ ገባሁኝ። ዋቁሜ ያስቀረዋት በቃ እኔ።
አላገባችም።
አይሆንማ እኔ ያለው ሰጠውታ እድሏ ለሌላ። እንዴ እንዴ ትቀልዳለህ።
መውሰድ ነው
ሰጠሁት ለሌላ አዎ አዎ።
እድሉ። እድል እንደ spare part ይወሰዳል ሲባል ለፌዘኛ ትውልድ ቶሎ የሚገባው ጉዳይ አይደለም። ፌዘኛ ትውልድ ዝም ብሎ የተርመጠመጠና በነገር ታሪኩ ሀሜት ሀሜቱ ታሪክ የሆነ ትውልድ ውስጥ ሀሜተኛ ሕዝብ ውስጥ የማይገባው ነገር ነው። ራሱም እየተሰቃየ እንኳ እንደገና መልሶ ያማል። እየተሰቃየ እየተሰቃየ የሞት አፋፍ ላይ ሆኖ እያለ ያሾፋል። የኖህ ዘመን አይነት ስነ ልቦና እያፈራን የመጣን ይመስላል። አሁን ትለቀ ትሄዳለህ?
ኧረ እሄዳለሁ። ጠቋርም አለው ባህሪዋን መስዬ ቁጭ አልኩ። ማርያምን ስትል ማርያምን፣ መድኃኒዓለም ስትል መድኃኒዓለም፣ ግን አልቻልኳትማ። ጀርባዋ እኮ በየቀኑ ይደማል። ምን አይነት እርኩስ ናት እንዲህ መቀጥቀጥ ብቻ ደምቷል።
ቀጠቀጠችህ?
በየቀኑ ይደማል ጀርባ።
ተንበርክ ቀጠቀጠችህ?
በጣም።
እንዴት አድርጋ?
እንዲህ።
እንካስ እንካስ አሳየስ ያዘው ግድ የለም።
እንዲህ ትልና እንዲህ ብላ እኮ ነው በድንግል ማርያም እንዲህ እየነጠረ ሳይመጣል ይኸው እንዲህ ንጥር በድንግል ማርያም ስም ይኸው እንዲህ ንጥር እንካ እንካ እየነጠረች ነው የምትመጣኝ።
እየነጠረች ትመታለች።
የለም እኮ ይሄ እኮ
ይሄ መናፍስትን የማጥቃት ትምህርት ከዛሬ 17ኛውና 18ኛው ክፍለ ዘመን አባቶቻችን ይጠቀሙበት ነበር። 19ኛው እና 20ኛው ዘመን ላይ ግን ጭራሽ መቁጠሪያው መተትና አስማት ነው አልና ቁጫል። በጣም የሚያሳዝነው የቤተ ክርስቲያን ሰዎች መቁጠሪያው አስማት ነው ያሉ ጊዜ አለቀ አለቀ ጉዳዩ በቃ። የሞትን መሆናችንን ከእምነት መንፈሳዊ ተስፋ ውስጥ ርቀን ለክፉ ድርጊት የተወለድን መሆናችንን ምንም ማረጋገጫ የማያስፈልገው አይነት ገጽታ ውስጥ ገባን። በቃ አለቀ። እና ይሄ ጠቋር የሚባለው መንፈስም አንዱ ምዕራፍ በሙሉ ያካተተ ነው። ቁጥር 2 ላይ በማለዳ መያዝ እና በጥልቅ ሀሳቡን እንድናቀው ያግዘናል። በል ተዘጋጅ።
ቻለው እኮ።
እኮ ብዬ ነው እንደገና አሸምቄ ሌሎቹን ሰብስቤ ይዤ ገባሁ። በህልሟም ሌሎች ሰብስቤ ይዤ ገባሁ። እንጂ ቀርቼ ውስጥ ድብቅ ብዬ።
አንተ ምንድን ነህ? ምንድን ነው እዚህ ትቁነጠነጣለህ? ና ወደዚህ። ምንድን ነህ? መተት። ጠቋር ሰይጣን ነህ? ጠቋር አጋንንት?
ጠቋር አጋንንት።
አንተስ መተቱም ከልከሌዎስ አጋንንት ነህ ሰይጣን?
ከልከሌዎስ አጋንንት ነኝ።
ስንት ናችሁ?
አንድ ጠቋር አንድ፣ አዳልሞቴ አንድ፣ ከልከሌዎስ አንድ።
ጠቅላላ ስንት ናችሁ?
ሶስት።
አንተ ስንት ነህ? እናንተ ተቀመጥ። ትሄዳለህ አትሄድም? ለቀህ ትሄዳለህ አትሄድም? ዛር አለ? ዛር የእናቷ ዛር፣ የእናቷ ዛር፣ የእናቷ ዛር ንገረው እባክህ። የት ትንከባለላለህ ነው? ወዴት ትሄዳለህ?
አልተሳካም፣ ለእኔም አልተሳካ። ባሪያዋ እኮ ነው ያስቀረኋት።
ሂድ አምጣው፣ ሂድ አምጣው። እንደ እባብ ይሳባል እንዴ? እና ተንጋ አንተ እዚህ ታጓራለህ። እና እዚህ ጋር አታጓራም ከፈለክ ና ወደዚህ ታጓራለህ። አጓራ እሺ፣ ለይ ለይ። ስንት ዓመት ነው ከያዝካት? ዛር ነው ቃቢ ነው?
መተት።
መተት።
በፍርፍር የገባው፣ በፍርፍር የገባው።
በፍርፍር?
አዎ።
ታዲያ እንደ ዛር ምን ያደርግሃል? ዛር አለ? እና ታዲያ እንደ ዛር የምታጓራው ምንድን ነው? በፍርፍር ነው የገባው። ምን አድርግ ተብለህ ወደዚህ ፊቱን አዞር፣ ፊቱን ወደዛ አዞር።
እድሏን ስበር ተብዬ፣ እድሏን ስበር ተብዬ።
እድሏን ስበር።
አዎ።
ሰበርክ ታዲያ?
አዎ፣ አዎ።
ምን አልከኝ?
ሰበርኩ።
ሰበርክ?
አዎ ሰበርኩ።
እንዴት አድርገህ?
በቃ ሰበርኩ።
የት ሀገር ነበረች?
በቃ አላውቅም።
የት ነበረች ልጅቱ? የት ሀገር ነው የተመተትከው?
እዚሁ እዚሁ።
እዚህ ኢትዮጵያ እዚሁ። በፍርፍር ነው በፍልፈል ነው?
በፍርፍር፣ በፍርፍር።
ምን አልከኝ?
በፍርፍር።
በፍርፍር። ፍርፍር እንግዲህ ምግብ ነው። እልፍ አድርጎ ወደዚህ። ፍርፍር ምግብ ነው እንግዲህ አስቡት። በፍርፍር ነው የገባው።
አዎ።
ስንት ዓመት ነው?
12፣ 12 ዓመት።
12 ዓመት። እላዋ ላይ ለቃታለህ አትለቃትም?
እለቃለሁ፣ እለቃለሁ።
ምን እያረካት ኖርክ?
ከሆዷ ውስጥ ተቀምጬ ሰው እንዳትሆን፣ እንዳትወልድ፣ እንዳታገባ፣ የያዘችው እንዳይባረክ የሰላቢ መንፈስ፣ እኔ ሰላቢው፣ እኔ ሰላቢው በፍርፍር የገባው።
ሰላቢ ነው። አግብታለች?
አልወለደችም፣ አላገባች፣ አታገባም። እኛ እያለን ነው እንዴ? እኛ እያለን እንዴት ታገባለች? እንመልሳለን፣ እንመልሳለን። ግንባሯ ላይ ቁጭ ብለን።
ግንባር ላይ ሆናለች የምትቀመጠው። ተነስ ቁም፣ ተነስ ቁም፣ ቀጥ በልና ቁም። አትረብሽ፣ ስነ ስርዓት ያዝ። እንዴት ነው የምትመልሰው?
ግንባሯ ላይ ቁጭ ብዬ።
እንዴት ነው የምትመልሰው? ግንባር ላይ ሆነ ቀጥ በል።
ግንባሯ ላይ ቁጭ ብዬ በቃ።
እንዴት ታደርጋለህ?
መርዝ አረግባታለሁ። በቃ ሰው እንዲጠላት፣ ሰው እንዲጠላት አዎ።
ነው የምታደርገው። አልወለደችም፣ አላገባችም።
አልወለደችም፣ አላገባችም።
ለምን?
እኛ ነና ታዲያ እኛ ድግምቱ እንዴት ይሰራል? እኛ እያለን እንዴት ሆዷ ውስጥ ቁጭ ብለን በቃ እንውጣለን፣ አድርግ የተባልነውን ስራችን እናደርጋለን።
አድርግ የተባልከው ምንድን ነው?
የተላክነው በቃ የያዘችው እንዳይባረክ፣ እንዳለ ውድም እንዳትሰራ እንዳትይዝ በቃ።
የያዘችው እንዳይባረክ፣ ምንድን ነው የምትሰራው?
ሰራ ነበረ ስራ።
የት ስራ?
ውጭ ነበረች።
የት ሀገር?
ብር አድርገን አመጣናት ባህሬን የሚባል ሀገር።
እዛ ገንዘቧንስ?
ገንዘቧን ብትንትን ያለውን ብትንትን።
ከሁሉ በፊት አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሁሉ ነገር ምን ይላል? ይጨመርላችኋል። እኛ እንጨምራለን ብለን በስጋ ብንደክም፣ ሀገር አቋርጠን ብንዞር፣ ትጠራቀምልን ብለን ብንደክም በየአመቱ ኪሳራ ነው። በየአመቱ አለን የምንለው ነገር ላይ ዋጋ እንዲያጣ ያደርገዋል። ሁሉንም ነገር ባዶ፣ ትርፋችን ድካም ብቻ ነው የሚሆነው። እግዚአብሔርን ያላስቀደመ ትውልድ እጣው ይህንን በመሰለ ሁኔታ ነው የሚያበቃው። በል ትለቃለህ፣ አትለቅም?
እለቃለሁ።
ተንበርክክ፣ ተንበርክክ። ዋጥነህ ውጣ ከሆዷ ውስጥ ውጣ፣ ከሆዷ ውስጥ አፍ ላይ አንተ ዋጥነህ ውጣ፣ ፈጠን አፍ ላይ እሺ። በጌታችን በኢየሱስ ክርስቶስ ስም።
ጌታችን በኢየሱስ ክርስቶስ።
ጠጋ በል አንተ። በጌታችን በኢየሱስ ክርስቶስ ስም።
ጌታችን በኢየሱስ ክርስቶስ።
ስንት ነህ አንተ ግን?
ስምንት።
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 በፍርፍር ነው የገባው።
ስምንት መተት።
ስምንት መተት በፍርፍር የገባው በአንድ ጊዜ ስምንት ነው የገባችሁ?
ሶስት።
ሶስት። ሌላውስ?
ሌላው በድግም በብሯ በሁሉ ነገር 8።
8። በፍርፍር መቼ ነው የገባው?
8 ዓመታችን፣ 8 ዓመታችን።
ሌላውስ?
ሌላው በልጅነቷ።
ምንድን ነው በልጅነት የገባው?
ሰራተኛ አድርጌ ላስቀምጣት።
የት ሀገር?
እዚሁ።
ሰራተኛ ማለት እንዳትወጣ ነው።
አገልጋይ እንድትሆን፣ አገልጋይ ሆና እንድትቀር።
አገልጋይ ሆና እንድትቀር። ሌላስ? ይሄኛው አካሄድ ደግሞ በጣም የተለመደ ነው። ብዙዎች እህቶቻችን በመተት ታስረው ከቤት ሲወጡ ያማቸዋል። ከዛ ቤት ዞረው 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 እዛው ተመልሰው እዛው አርጅተው እዛው ተጦረው እዛው የሚሞቱ አሉ። አንዳንድ ጊዜ ግፉ እንዲህ እየጠናከረ ሲመጣ እንዲህ የሚያደርጉት ቤተሰቦች ደግሞ በልጆቻቸው መከራውን ይቀምሱታል። የሚወልዷቸው ቤቱን የሚያፈርሱ፣ እነሱን የሚደበድቡ፣ እነሱን የሚገሉ ሆነው እንደገና ደግሞ ይነሱባቸዋል። የዘሩት ነዋ። ሰው የዘራውን መልሶ ያንኑ ያጭዳል። ከሰማይ ያለው ዳኛ እንደ መሬት እንዳለው ፍርደ ገምድል አይደለም። ዋጋ ዞሮ የሚያስከፍል ኃይል ከሰማይ ይመጣል። በል ተዘጋጅ። ቶሎ ቶሎ። አንተ በልጅነቷ አገልጋይ እንድትሆን የገባው ምን እያደረክ ቆየ?
ለእሷ ሰራተኛ ሆና እንድትቀር እየቀጠቀጠች እያሰቃየች ደንዝዛ የእሷ ካዳማ ሆነ እንድናስቀራት ነበር።
ነበር የተገባው።
አልቻልንም ግን።
አልተቻለም።
አልተቻለም።
ትጸልያለች።
የቅድመ አያቷ ጸሎት አልቻልም።
ቅድመ አያቷ ይጸልያሉ።
የእሳቸው ጸሎት መንካት አልቻልንም።
አልቻልንም።
አልቻልንም። አዎ አልቻልንም።
ብዙ መኖር አልተቻለም።
አልቻልንም። አልቻልንም።
አልቻልንም።
አዎ አልቻልንም።
አይቻልም።
አይቻልም። አይቻልም። አይቻልም።
እሺ በል ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ሲኦል እንገባለን።
ቶሎ ሰባት ጮ ነው ቶሎ ቁጥር። እግዚአብሔር ይገስጽ። ማነሽ? ማነው ስምሽ?
ጽጌ።
ጽጌ። ምን ሆንሽ? ምን
ዘመኔ
ስቃይ ነው።
ስቃይ ነው። ምንም ነገር ነው። በህይወቴ ፈተና ብቻ ነው፣ ፈተና ብቻ ነው። ምንም እኔ በማላውቀው እንከራተታለሁ በየገዳሙ የ3 ዓመት 4 ዓመት።
ዝም ብሎ መዞር ነው።
እንከራተታለሁ። በይንም የፈጠርከኝ አምላክ ምነው ላይ አላውቅም።
አላገባሽም?
ላገባ ከተጨረሰ በኋላ እንጀራ እናቴ ጋር ሽማግሌ ሲላክ ከዛ ጠንቋይ ቤት ነው የሚሄደው ምናምን እኔ አላውቅም። ከዛ ወሬ ሆኖ ቀረ ሰውዬው። ምንም እኔ ምንም የማውቀው ታሪክ አሁን ገና 3 ወሩ ነው ሆዴ ውስጥ ያለው ከተጋለጠልኝ።
ሆድ ውስጥ ነበር።
ሆዴ ውስጥ በፍርፍር የገባው ብሎ ኩክየለሽ ማርያም ነው የተጋለጠ። ለአንድ ቀን ሄጄ እኔ ሳላውቀው።
የሚገርም ነው። ስቃይ ነው በቃ።
ስቃይ ነው። ስቃይ ነው። ቢሄድኩበት ሰው ምንም መልካም ነገር ባደርግም እኔ ነው የሚያሰድኝ። ምን አይነት ፈተና ነው? ምን አይነት በማልቀስ ዘመኔን በሙሉ።
ስንት ዓመትሽ ነው?
34 ዓመት።
እንዲህ ነው። 34 ዓመት ዝም ብሎ ማልቀስ ማልቀስ ማልቀስ። ይኸው ከጥንስሱ ክፉዎች እጅ አለበት። ለዚህ ነው መራራ የሆነ ትውልድ የሆን ነው። ገባችሁ? ሁል ጊዜ ሁል ጊዜ በጎ ያልሆን ነው፣ በዚህ ቅን ያልሆን ነው። እንዲህ አይነት ሚስጥሮች የበዙብን ነን። ግን እቺ የሸማኔ የሆነ ጠላ እየሸፈነችን በቃ ነጭ ነጭ በሷ ውስጥ ተከልለን ጉድ ነው መቼም ያለው እኮ በጣም። በይ በርቺ።
በርቺ፣ በደንብ ተከታተይ። አይዞሽ። እሺ አፍንጮ ቀጠቀጠችኝ አለ እኮ።
አልኖርኩም፣ እኔ ኑሮዬን አልኖርኩም እኮ አባ። እኔ አላውቅም ምን እንደሆነ።
ያው ጠላት ነዋ እንግዲህ፣ ጠላት እኮ።
በጣም ተንገላታሁ አባዬ። አያውቁልኝም ቤተሰቦቼ። ዋጥ አድርጌ ወደ ውስጥ ነው የማለቅሰው። እነሱ ጋር ስደርስ ተመስገን ነው የምለው። እንደሷ ተመስገን በሉ ይላሉ እህቶቼ። ውስጤን አያውቁም። ምን አግኝታ ነው ተመስገን የምትለው ይላሉ ለእናቴ። ግን ችግሬንም አውቀው እኔ ነኝ፣ አምላክ ያውቃል።
አይዞሽ በርቺ፣ አይዞሽ። ይሄ ጠላት ከወደቀ እግዚአብሔር መንገዱን ይከፍትልሽ።
እሺ አባ። እሺ።
በይ በርቺ፣ በርቺ።
እሺ አባ።
እግዚአብሔር ከአንቺ ጋር ይሁን። በርቺ፣ ምንም ችግር የለም። የእግዚአብሔር በረከት ኃይል አለው። እሺ እንግዲህ ይህንን የሚመስል ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ በለኒ መሃርኩ በለኒ መሃርኩከ በእንተ ማር በለኒ መሃርኩከ በለኒ መሃርኩከ በእንተ እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ ዓለም። እስመ አልቦ ዘእንበሌከ ዘይሜህር ቃለ በለኒ መሃርኩከ እኒ መሃርኩከ በእንተ ማርያም በለኒ መሃርኩከ በለኒ መሃርኩከ በእንተ እስመ አልቦ ዘእንበሌከ ዘይምህር ቃለ መድኃኔ ዓለም። እስመ እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ ዓለም።